ሰው ቤተ ክርስቲያን ሲሄድ በስማም እያለ የሚሳለምበት ምክንያት ዝም ብሎ መስቀል ለመስራት ብቻ ሳይሆን የግዕዝን ቋንቋ ለመረዳት መራሕያን የሚባሉትን ማወቅ ይጠበቅበታል። መራሕያን ማለት ደግሞ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እፎ ወዐልክሙ አርድእት። ሰላም ጤና ይስጥልን። እንግዲህ እስከ ዛሬ ድረስ አምላከ ቅዱሳን በረዳን መጠን የልሳነ ግዕዝ ትምህርታችንን እስከ ሰባት ክፍል ድረስ ለማየት ሞክረናል። እንግዲህ በእነዚህ የሰባት ክፍል ጊዜያቶች ውስጥ የተለያዩ ርዕሶችን አንስተን ስንማማር ቆይተናል ማለት ነው። ከመጀመሪያው ከርዕስ ጀምሮ ግዕዝ ማለት ምን ማለት ነው የሚለውን ጀምረን ማለት ነው። ግዕዝ ያለውን ጠቀሜታ፣ ግዕዝ ማለት ምን ማለት ነው የሚለውን ለማየት ሞክረናል። በሰባተኛው ክፍላችን የትምህርት ርዕሳችን ደግሞ መራሕያን ማለት ምን ማለት እንደሆነ አይተናል። እንግዲህ መራሕያን ብለን ስንጠራ ወይም ደግሞ መራሕያን ብለን የምናነሳቸው ነገሮች የግዕዝን ቋንቋውን እንዲከናወን፣ እንዲቀላጠፍና ተገቢውን አገልግሎት እንዲሰጥ ከሚረዱት ነገሮች መካከል ዋነኞቹ እንደሆኑ ለማንሳትና ለመማማር ሞክረናል ማለት ነው። እንግዲህ መራሕያን ማለት ምን ማለት ነው ብለን ስናነሳ፣ መራሕያን ስንል መራሕያን ብሂል መርሐ እምዘይብል ግስ ዘተረክበ ውእቱ ብለናል። መራ ወይም ደግሞ መራሕያን የምንለው ነገር መራ ከሚለው የግዕዝ ግስ የወጣ ሲሆን በአማርኛ ደግሞ መሪዎች፣ ምሰሶዎች ማለት እንደሆነ ለማየት ሞክረናል። እንግዲህ መራሕያን ስንል መራሕያን የምንለው ቃሉ በራሱ የወንዶች ነው። ለወንዶች ለብዙ የምንጠቀመው ነው። ለብዙ ወንዶች የምንጠቀመው ነው። ለሴቶች ደግሞ ሲሆን መራሕያት ይሆናል ማለት ነው። መራሕያት ይሆናል ማለት ነው። እንግዲህ ይሄንን የግዕዝ መራሕያን ጠንቅቆ ማወቅ ግድ ይላል ማለት ነው። የግዕዝ መራሕያን እንግዲህ የምንላቸው በቁጥር 10 ናቸው እና የግዕዝ መራሕያን የምንላቸው በቁጥር 10 ናቸው። እነዚህ መራሕያን መራሒ የተባሉበት ዋነኛው ምክንያት ግሱን በራሳቸው ሕግ ስለሚመሩት ነው። ለምሳሌ አንድ ግስ ቢኖር በራሳቸው 10ሩ መራሕያን የምንላቸው በራሳቸው ሕግ ስለሚመሩት መራሕያን ተብለዋል ማለት ነው። የግዕዝ ግስ የምንላቸው ማን ነው? የግዕዝ መራሕያን የምንላቸው ደግሞ በቁጥር 10 ናቸው። እነዚህ 10ሩ መራሕያን እነሱ ናቸው ማለት ነው። ቋንቋውን በተቀላጠፈ መንገድ፣ ቋንቋው በተሳካ መንገድ እንዲነገርና እንዲሄድ የሚያደርጉት ማለት ነው። ይሄ መራሕያን የምንላቸው ሌላው ደግሞ ተውላጠ ስም የምንለው ነው ማለት ነው። በአማርኛ ላይ ተውላጠ ስም እያልን የምናወራው፣ በእንግሊዝኛው ደግሞ pronouns የምንለው ነው ማለት ነው። እንግዲህ የግዕዝ መራሕያን በቁጥር 10 ናቸው ካልን እነማን ናቸው የሚለውን ደግሞ ለመዘርዘር እንሞክር። የግዕዝ መራሕያን 10ሮቹ የመጀመሪያው አነ ነው። አነ ማለት እኔ ማለት ነው። አነ በአማርኛ እኔ ማለት ነው። አረፍተ ነገሮችን ስንሰራ፣ ተግባቦትን ስንፈጽም፣ የተለያየ ማንኛውም የምናደርገውን ነገር ስናደርግ በሙሉ የምናከናውንበት ወይም ደግሞ ለምሳሌ አነ በላዕኩ ልል እችላለሁ፣ አነ ሰተይኩ እያልኩ ላወራ እችላለሁ። ስለዚህ አንድ ነገርን እኔ እንደፈጸምኩትኝ እኔ የሚል ነገርን ለማውራት የምጠቀምበት የግዕዝ መራሂ አነ ይሆናል ማለት ነው። ይሄ አነ በአማርኛ እኔ ማለት ነው። እኔ በላው፣ እኔ ጠጣው፣ እኔ እንዲህ አደረግኩኝ እያልን የምናወራው ማለት ነው። በእንግሊዘኛው ሲሆን ደግሞ I ይሆናል ማለት ነው። ሁለተኛው መራሂ ብለን የምናነሳው ደግሞ ንሕነ ነው። እንግዲህ አንደኛ ላይ ስናነሳ አነ ብለናል። አነ ማለት ነጠላ ነው። እኔ እያልኩኝ እንደምል እኔ አንድ ነኝና አንድ ነው። የአነ ብዙ የሆነው ደግሞ ሁለተኛ ላይ የተቀመጠው ንሕነ ነው። ንሕነ ማለት ደግሞ እኛ ማለት ነው። እኛ እንዲህ አደረግን፣ ንሕነ በላዕነ፣ ንሕነ ሰተይነ፣ ንሕነ ቀተልነ እያልን እንደምናወራው ሁሉ ሁለተኛው ላይ የተቀመጠው ደግሞ ንሕነ ነው። ንሕነ በአማርኛ እኛ ማለት ነው። ብዙዎቻችንን የሚያካትት ለ group የምንጠቀመው ማለት ነው። በእንግሊዘኛው we እያልን የምንጠቀመው ማለት ነው። ሶስተኛው የመራሂ አይነት ደግሞ አንተ ነው። አንተ ማለት ያው በአማርኛም አንተ ነው፣ በእንግሊዘኛ ደግሞ you የምንለው ማለት ነው። አንተ በላዕከ፣ አንተ ሰተይከ እያልን እንትን እንላለን። በኋላ በዝርዝር ስናወራው በደንብ ግልጽ እየሆነ ይመጣል። ስለዚህ ሶስተኛው መራሂ አንተ ነው ማለት ነው። በአራተኛ ደረጃ ደግሞ የሚቀመጠው የመራሂ አይነት አንቲ ነው። የአንተ ተቃራኒ። አንተ ስንል ለወንድ ነው፣ አንቲ ስንል ደግሞ ለሴት ማለት ነው። ስለዚህ አንደኛው አነ ነው፣ ሁለተኛው ንሕነ ነው፣ ሶስተኛው ደግሞ አንተ ነው፣ አራተኛ አንቲ ይሆናል ማለት ነው።
አምስተኛ ደግሞ አንትሙ ነው። አንትሙ ስንል ለብዙ ወንዶች፣ ቅርብ ለሆኑ ወንዶች ማለት ነው። ለእነሱ ሁለትና ከዛ በላይ ለሆኑ ወንዶች አንትሙ የሚለውን ነገር እንጠቀማለን ማለት ነው። እዚህ ጋር ማስተዋል ያለብን ነገር ምንድን ነው? አንትሙ የሚለውን ነገር ስንጠቀም ለብዙ ወንዶች ስል ሁለትና ከዛ በላይ የሆኑ ወንዶች እንዳሉ ሆነው ነገር ግን አንድ ወንድና አንድ ሴትም ቢሆን አንትሙ እያልን ነው የምንጠቀመው ማለት ነው። ስለዚህ ወንዶችና ሴቶችም ተቀላቅለው እኔ ቅድም እንኳን ትምህርት ስንጀምር እፎ ወዐልክሙ፣ እፎ ኀደርክሙ እያልን እንደምንጀምረው መምህራን ክፍል ውስጥ ገብተው ሲያስተምሩ ወንዶችም ሴቶችም ለተቀላቀሉበት ክፍል አንትሙን ይጠቀማሉ። ስለዚህ ወንዶችም ሴቶችም ላሉበት ለቅልቅል ለሆነ ነገርም አንትሙን እንጠቀማለን ማለት ነው። ስድስተኛ ላይ አንትን ነው። አንትን ማለት ደግሞ ለብዙ ሴቶች ነው። ይሄ ሁለትና ከዛ በላይ ለሆኑ ሴቶች ብቻ የምንጠቀመው የመራሂ አይነት ነው ማለት ነው። ሰባተኛ ላይ ውእቱ ነው። ውእቱ ማለት በአማርኛ እሱ ማለት ነው። ቅድም ይቅርታ ወደኋላ ልመልሳችሁና አምስተኛ ላይ አንትሙ ስንል እናንተ ማለት ነው። ብዙ ወንዶችን እናንተ ማለት ነው። ስድስተኛ ላይም ደግሞ አንትን ስንል ለብዙ ሴቶች እናንተ ማለት ነው። ሰባተኛ ላይ ውእቱ ማለት በአማርኛ እሱ ማለት ነው። በአማርኛ እሱ ማለት ነው። በእንግሊዝኛ ደግሞ he እያልን የምናወራው ማለት ነው። ስምንተኛ ላይ ደግሞ የምናየው የመራሂ አይነት ይእቲ ነው። እሱ ለወንድ ከሆነ እሷ ደግሞ ለሴት ይሆናል። ስለዚህ እሷ የሚለውን ነገር የሚተካልን የግዕዝ መራሂ የሚሆነው ይእቲ ነው ማለት ነው። በዘጠነኛ ደረጃ የምናየው ደግሞ የመራሂ አይነት ውእቶሙ ነው። እነሱ ለብዙ ወንዶች ቅድም አንትሙ ላይ እንደነገርኳችሁ አይነት ያለ ስርዓተ ሰዋሰውም እንደዛው የተቀመጠ፣ ግን ይሄ ደግሞ ውእቶሙ ለብዙ ወንዶች፣ ሁለትና ከዛ በላይ ለሆኑ ወንዶች፣ ሴትን በመሃል ቢቀላቀል የሚያገለግል እነሱ የሚል የመራሂ አይነት ነው ማለት ነው። ይሄ ስምንተኛ ማነው ዘጠነኛ ላይ የተቀመጠ አይነት ማለት ነው። የመጨረሻው ውእቶን ነው። ውእቶን ደግሞ የውእቶሙ ተቃራኒ የሆነ የመራሂ አይነት ነው። እሱም ደግሞ እነሱ ማለት ነው። ግን ሁለትና ከዛ በላይ ለሆኑ ሴቶች ብቻ ነው የምንጠቀምበት። እንግዲህ የግዕዝ መራሕያን ብለን ስናነሳ እነዚህን ነው ማለት ነው። ሰዋሰውን፣ ቋንቋውን በአግባቦት እንዲከናወን፣ ተግባቦቱ እንዲፈጸም፣ ስርዓተ ሰዋሰው በትክክል እንዲሄድ የሚያደርጉትኝ መሰረታዊ ነገሮች እነዚህ ናቸው ማለት ነው። የግዕዝ መራሕያን የሚባሉት ማለት ነው። እንግዲህ መራሕያንን እንግዲህ ደግሞ በሶስት ዋና ዋና ክፍሎች ከፍለን እንመለከታቸዋለን። የመጀመሪያው በከዊነ ተውላጠ አስማት ነው፣ as pronouns የምንለው ነው። ሁለተኛው ደግሞ በከዊነ ማእሰረ አንቀጽ ነው። ሶስተኛው በከዊነ አስተአማሪ ቅጽል ነው ማለት ነው። As verb to be እያልን እንደምናወራው እየከፈልናቸው እናያቸዋለን ማለት ነው። ስለዚህ የመጀመሪያውን ለመጀመርና ለማየት ያህል ተውላጠ ስም ያልነውን በከዊነ ተውላጠ አስማት ያልነውን እናያለን ማለት ነው። ይሄ as pronouns እንከፍላቸዋለን ብለን ስንነሳ፣ መራሕያንን በተውላጠ ስም እየከፈልን እናያቸዋለን ብለን ስናስብ እኒህን መልሰን ደግሞ ወደ አራት መሰረታዊና ዋና ዋና ክፍሎች ጋር እንከፍለዋለን ማለት ነው። የመጀመሪያው በመደብ ወይም ደግሞ በአካል እንከፍለዋለን። በመደብ እንከፍላለን። ሁለተኛው በጾታ ነው። ሶስተኛ በቁጥር ነው። አራተኛ ደግሞ በግብር ነው። እንግዲህ እነዚህ ናቸው ማለት ነው። አሁን መራሕያን የምንለውን ነገር ትንሽ ዘርዘር እያደረግን የምናይበት ቦታ ነው። መራሕያንን በመደብ ስንከፍላቸው እንግዲህ ቀዳማይ መደብ፣ ካልኣይ መደብ፣ ሳልሳይ መደብ እያልን እንከፍላቸዋለን ማለት ነው። አንደኛ መደብ፣ ሁለተኛ መደብ፣ ሶስተኛ መደብ እያልን በአማርኛ እንደምንከፍለው ሁሉ ወይም ደግሞ በእንግሊዝኛ ላይ first person፣ second person፣ third person እያልን እንደከፈልናቸው ሁሉ አሁን በዚህ በግዕዝም ላይ ደግሞ ቀዳማይ መደብ፣ ካልኣይ መደብ እና ሳልሳይ መደብ እያልን እንከፍላቸዋለን ማለት ነው። ቀዳማይ መደብ ላይ የምናያቸው ሁለት ናቸው። ከ10ሩ መራሕያን ላይ ቀዳማይ መደብ ላይ የተቀመጡት ሁለቱ መራሕያን ናቸው። የመጀመሪያው አነ ነው። ሁለተኛው ደግሞ ንሕነ ነው። አነና ንሕነ አንደኛ ደረጃ ናቸው፣ ወይም ደግሞ ቀዳማይ መደብ የምንለው ነው ማለት ነው። ካልኣይ መደብ ብለን ደግሞ የምንከፍለው ላይ የምናስቀምጣቸው አራት መራሕያን ናቸው። አራት መራሕያኑን ካልኣይ መደብ ላይ እናስቀምጣቸዋለን። የመጀመሪያው መራሂ አንተ ነው። አንተ የሚለውን መራሂ የምናስቀምጠው የሁለተኛ ደረጃ ላይ ይሆናል ማለት ነው። አንተ፣ አንቲ፣ አንትሙ እና አንትን የሚሉትን እነዚህን አራቱን የመራሕያን አይነቶች የምናስቀምጣቸው ካልዓይ መደብ ላይ ነው ማለት ነው። ስለዚህ ቀዳማዊ መደብ ላይ አነ አለ፣ ንሕነ አለ። ካልዓይ መደብ ላይ ደግሞ አንተ፣ አንቲ፣ አንትሙና አንትንም ይሆናሉ ማለት ነው። እንግዲህ የመጨረሻው ሳልሳይ መደብ ብለን የምናነሳው ደግሞ ሳልሳይ መደብ ላይ ያሉት ወይም ደግሞ third person የምንላቸው ደግሞ ውእቱ፣ ይእቲ፣ ውእቶሙና ውእቶን ነው። ሌሎችም ግን ውእቶሙና ውእቶን ላይ እማንቱና እሙንቱ ያሉ የሚጨምሯቸው አሉ። እነሱም ተመሳሳይ አገልግሎት ስላላቸው እንተዋቸውና እነዚህን አራቱን ግን ውእቱ፣ ይእቲ፣ ውእቶሙና ውእቶን የሚባሉትኝ በሳልሳይ መደብ ወይም ደግሞ ሶስተኛ ደረጃ ብለን እንከፍላቸዋለን ማለት ነው። ሌላው በሁለተኛ ደረጃ ደግሞ የምናየው መራሕያንን በጾታ እንከፍላቸዋለን ማለት ነው። እንግዲህ እነዚህ መራሕያን የምንላቸውን ነገሮች በጾታ ደግሞ ስንከፍላቸው ዘተባዕታይ ጾታ፣ ዘአንስታይ ጾታና ዘኩሉ ወይም ደግሞ የወል የጋራ ብለን እንከፍላቸዋለን። የወንድ፣ የሴትና የጋራ ማለት ነው። ስለዚህ 10ሩን መራሕያን እንደዚህ ብትንትን አድርጌ የማስረዳበት ዋናው ምክንያቴ በበርካታ አገልግሎታችን ላይ ለምሳሌ ቤተክርስቲያን ስንሄድ የምንጠቀመው አይነት አገልግሎቱን ስንጠቀም ለምናደርጋቸው ቋንቋዎቹን ተግባቦቱን ለተግባቦት ስንጠቀምበት እያንዳንዱ ነገሮች ስናከናውን ግልጽ የሆነ ተረድተን እንድናደርጋቸው ስለሚጠቅም ነው። ለምሳሌ ሰው ቤተክርስቲያን ሲሄድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ የሚያማትበው ዝም ብሎ አይደለም። ዝም ብሎ አይደለም አይደለም። ምክንያቱም ምክንያት ስላለው ነው። በስመ አብ ብለን ከላይ ስንጀምር ከሰማየ ሰማያት ወረደ፣ ወደ ታች ደግሞ ወርደን በወልድ ስንል በድንግል ማርያም ማኅፀን አደረ። ከዛ ደግሞ ወደ ቀራንዮ ሄዶ ተሰቀለ። ከዛ በኋላ ደግሞ ወደ ሲኦልም ገብቶ አዳምን ካለበት ባርነት ከግዞት ነፃ ወጣው እያለን እንደምንናገረው ሁሉ ይሄንን ምስጢር ዝም ብሎ አይደለም ማለት ነው። በስመ አብ በወልድ የምንለው የምናማትበው ነገር ዝም ብሎ እንዳልሆነ ሁሉ ይሄን እንደምናውቀው ሁሉ እቺን ቀላል ነገር ነች ብለን የምናነሳዋን ነገር እንደምናውቀው ሁሉ ሌሎቹንም ደግሞ ቤተክርስቲያን ውስጥ የሚፈጸሙትን ምስጢራቶች ለመረዳት የግድ ቋንቋውን ማወቅ ይጠበቅብናል። ለዛ እንዲረዳን ነው ማለት ነው መራሕያኑን በዝርዝር እያየን ያለ ነው። እንግዲህ በጾታ ደግሞ ስንከፍላቸው ቅድም እንደነገርኳችሁ ዘተባዕታይ ጾታ፣ ዘአንስታይና ዘኩሉ በሚል እንከፍላቸዋለን ማለት ነው። ይህ ማለት እንግዲህ የመጀመሪያ እስቲ ዘተባዕታይ ጾታ ወይም ደግሞ የወንድ ብለን የምናነሳቸው ለወንዶች ብቻ የምንጠቀማቸው መራሕያን እነ የትኞቹ ናቸው የሚለው እኔ የመጀመሪያው አንተ የሚለው ነው። አንተ ማለት ያው በአማርኛም አንተ ነው ብያለው። ስለዚህ አንተን ሁልጊዜ የምንጠቀመው አንተ በላዕከ፣ አንተ ሰተይከ፣ አንተ መጻእከ፣ አንተ ሖርከ እያልን ሁልጊዜ የምናወራው ለአንድ ወንድ ለወንድ ብቻ ነው ማለት ነው። ስለዚህ አንዷን ሴት አንቲ እያልን እንደምናወራው ሁሉ ወንዱን አንተ እንላለን ማለት ነው። ስለዚህ ሴቶችን አንተ እያልን ማውራት አንችልም ማለት ነው። ይሄ በአማርኛውም ግልጽ ስለሆነ ብዙም ማብራሪያ መስጠት አይጠበቅብንም። ሁለተኛው አንትሙ ነው። አንትሙ ቅድም እንደነገርኳችሁ ሁለትና ከዛ በላይ ለሆኑ ወንዶች የምንጠቀመው ነው። ወንዶች እንጠቀመዋለን። ይሄ ግን ያው በልዩ ሕግ አንድ ሴትን በመሀል ብትኖር እንጠቀመዋለን። ስለዚህ እፎ ኀደርክሙ፣ አንትሙ በላዕክሙ፣ ሰተይክሙ፣ ሖርክሙ እያልን አንትሙንም መጠቀም እንችላለን ማለት ነው። ስለዚህ አንትሙ የሚለውን ነገር ደግሞ የምንጠቀመው ይህንንም ለወንድ ብቻ ይሆናል ማለት ነው። ሌላው ውእቱ ነው። ውእቱ ማለት እሱ ነው። እሱ እያልን የምናወራው መቼም ወንድን ነው እንጂ ሴትን አናወራም። የመጨረሻው ውእቶሙ ነው። ውእቶሙ ልክ አንትሙ እንዳለው ተመሳሳይ አይነት ሕግ እንዳላቸው እሱን እናስተውላለን። ስለዚህ ዘተባዕታይ ጾታ ብለን የምናወራው አራቱን ይሆናል ማለት ነው። ዘተባዕታይ ጾታ ላይ የምናነሳቸው አንተ፣ አንትሙ፣ ውእቱና ውእቶሙ የሚሉትን ይሆናል ማለት ነው። ይሄንን እንዲህ ካየን ሌላው ደግሞ ዘአንስታይ ጾታ ወይም ደግሞ ለሴት የምንጠቀመው ሁልጊዜ ከሴት ጋር ስናወራ የምንጠቀማቸው ደግሞ የመጀመሪያው አንቲ ነው። የአንተ ተቃራኒ ማለት ነው። ስለዚህ አንቲ መጻእኪ፣ አንቲ ሖርኪ እያልን እናወራለን። መጣሽ፣ ሄድሽ፣ አንቺ እያልን እንደምናወራው ማለት ነው። ስለዚህ አንድ ሴትን ለምሳሌ ቁጭ ብላ እዚህ ጋር ባይ እንዴት ዋልሽ ማለት ብፈልግ እፎ ወዓልኪ ነው የምለው ማለት ነው። ስለዚህ ወንድ ቢሆን ኖሮ ግን እንዴት ነው እሱን እንዴት ዋልክ ማለት ብፈልግ ምንድን ነበረ የምለው? እፎ ወዓልከ ነው። ስለዚህ ይህንን እንድትለዩት ነው። ሌላው አንትን ነው። የአንትሙ ተቃራኒ አንትን ማለት ነው። ሌላ ይእቲ ነው። ከዛ ደግሞ የመጨረሻው ውእቶን ነው። አሁንም ለሴቶችም የምንጠቀመውም ደግሞ አራቱን መራሕያን ይሆናል ማለት ነው። አንቲ፣ አንትን፣ ከዛ ደግሞ ይእቲና ውእቶን። እነዚህን ለሴቶች ብቻ ደግሞ እንጠቀማቸዋለን። ሌላ የጋራ ደግሞ ለወንዱም ለሴቱም ደግሞ የምንጠቀመው ሁለት መራሕያን፣ የቀሩት ሁለቱም መራሕያን ለወንዶቹም ለሴቶቹም እንጠቀማቸዋለን ማለት ነው። ለሴትም ለወንድም የምንጠቀማቸው መራሕያን ደግሞ የትኞቹ ናቸው የሚለውን ደግሞ ወደ ማየት እንሂድ። አንደኛው አነ ነው። ወንዶችም ሴቶችም እኔ እያሉ ያወራሉ ማለት ነው። ስለዚህ እኔ መጣው፣ እኔ ሄድኩኝ፣ እኔ በላው እያልን ሁላችንም እናወራለን። ስለዚህ አነ የሚለውን ነገር ወንዶችም ሴቶችም መጠቀም ይቻላል ማለት ነው። እንጠቀመዋለንም። ሁለተኛውና የመጨረሻው ንሕነ ነው። ንሕነ እኛ እያልን እንደምናወራው ሁሉ እኛ እያልን ወንዶቹም ሴቶቹም እናወራለን። ስለዚህ ሁለቱን ደግሞ ለወንድም ለሴትም እንጠቀመዋለን፣ ለጋራ ለሆነ ስብስብ እንጠቀመዋለን ማለት ነው። ለጋራ ስብስብ ሲባል ግን ወንዶችና ሴቶች አብረው በህብረት ሲኖሩ ሳይሆን ለወንዶቹም ለሴቶቹም ማገልገል ይችላል ማለት ነው። ሌላው የመጨረሻው ርዕሳችን በዚህ በመራሕያን ላይ የመጨረሻው ርዕሳችን የሚሆነው መራሕያንን በቁጥር ደግሞ እንከፍላቸዋለን። ለምሳሌ ነጠላ ቁጥርና ብዙ ቁጥር ወይም ደግሞ singular እና plural እያልን እንደምናወራው ዘዋሕድና ዘብዙ እያልን እንከፍላቸዋለን ማለት ነው። እንግዲህ ዘዋሕድ ወይም ደግሞ ነጠላ ብለን የምናነሳቸው መራሕያን በቁጥር አምስት ናቸው። እነዚህ እነማን ናቸው የሚላቸውን ደግሞ እኔ ነጠላ ምን አነ ነው። የመጀመሪያው አነ ነው። አነ ማለት እኔ ማለት ነው። እኔ የሚለው አንድ ሰው ነው አይደለ? እኔ መጣው፣ እኔ ሄድኩኝ፣ እኔ እንዲህ አደረኩኝ እያልን በአማርኛ ስናወራ እኔ ማለት የሚያሳየው አንድን ቁጥር ነው። ስለዚህ ነጠላ ከምንለው የመጀመሪያው ዘዋሕድ የሚሆነው አነ ነው። ሁለተኛው አንተ ነው። አንተም ለአንድ ግለሰብ ነው የምንጠቀመው። ስለዚህ እሱ ነው። ሶስተኛ አንቲ ነው። አራተኛ ደግሞ ውእቱ ወይም ደግሞ እሱ የምንለው ነው። አምስተኛ ደረጃ ላይ ደግሞ ያለው ይእቲ ነው። ስለዚህ ለነጠላ ወይም ደግሞ ነጠላ ሆኖ ለነጠላ ቁጥር የምንጠቀመው ለአንድ ማለቴ ነው እኚህ ናቸው ማለት ነው። እነሱም አነ፣ አንተ፣ አንቲ፣ ውእቱና ይእቲ ናቸው ማለት ነው። ሌላው የመጨረሻው ዘብዙ ብለን የምንጠራው ወይም ደግሞ plural ወይም ለብዙ ቁጥር ደግሞ የምንላቸው የመጀመሪያው ንሕነ ነው። ንሕነ እኛ ነው። ስለዚህ እኛ ማለት ደግሞ ያው ብዙ ነው። ሁለተኛው አንትሙ ነው። ሶስተኛው አንትን ነው። አራተኛው ውእቶሙ ነው። አምስተኛ ደግሞ ውእቶን ነው። ስለዚህ እነዚህን ደግሞ የምንጠቀመው ሁልጊዜ የምንጠቀመው ብዙ ናቸው ማለት ነው። ስለዚህ አሁን ዛሬ በጠቅላላ ያየናቸው ነገሮች ቢኖሩ ምንድነው መራሕያን ማለት ምን ማለት ነው የሚለውን አይተናል። መራሕያንን ደግሞ በመደብ 10ሩ መራሕያንን አይተናል። 10ሩ መራሕያን ካየን በኋላ ደግሞ መራሕያንን ደግሞ በመደብ፣ በጾታ፣ በቁጥርና በመሳሰሉት ከፋፍለን ደግሞ ለማየት ሞክረናል። እንግዲህ ከላይ ስንጀምር መራሕያን አንድ ሰው ቋንቋውን አቀላጥፎ ለመናገር፣ የግዕዝን ቋንቋ በስርዓቱ እንዲገባው፣ ምስጢራቱን ለመረዳት ወይም ደግሞ ሰዋሰውን ለማወቅ የግድ እኚህ መራሕያን የሚባሉትን ማወቅ ይጠበቅበታል ብለናል። ስለዚህ መራሕያን የሚባሉትን ነገሮች ለማወቅ ደግሞ ምን ማድረግ አለበት የሚለውን ነገርም አይተናል። ስለዚህ እኚህ ግን ቋንቋውን ወይም ደግሞ ሰዋሰውን ይመሩታል ስንል ቅድም መነሻችን ላይ መራሕያን መራሕያን የተባሉበት ዋነኛው ምክንያት ግሱን በራሳቸው ሕግ ስለሚመሩት ነው ብለናል። ስለዚህ ይሄ ግን እንዴት ነው ግሱን በራሳቸው ሕግ የሚመሩት ወደሚለው ወደ መዘርዘር እንሄዳለን ማለት ነው።